ከሶማሊያ ሕዝብ ወደ ግማሽ የሚጠጋው እስካሁን ከደረሱት ሁሉ የከበደ በሆነ ድርቅ እየተጎዳ በተወሰኑ አካባቢዎች ነዋሪዎች ለከባድ ረሃብ አደጋ እየተጋለጡ መሆኑን የሀገሪቱ የሰብአዊ ጉዳዮች ልዑካን አሳሰቡ። የአሜሪካ ድምፁ መሐመድ ሼክ ኑር ከሞቃዲሾ ያደረሰንን ዘገባ ደረጀ ደስታ ያቀርበዋል።
ትናንት ሰኞ በሞቃዲሾ በተደረገው ጋዜጣዊ መግለጫ የሶማሊያ ሰብአዊ ጉዳዮች ልዑካን ቡድን ሶማሊያ ውስጥ ከ6 ሚሊዮን በላይ ሰዎች እስከዛሬ ከፍተኛ በሆነው ድርቅ ተጠቅተዋል ይላሉ። አብዱራህማን አብዱሸኩር ዋርሳሜ በድርቁ እየተጎዳ ያለው ሕዝብ የሶማሊያን ሕዝብ ግማሽ ሊያክል ምንም አልቀረውም። ዋርሳሜ ድርቅ ከ84ቱ የሶማሊያ አውራጃዎች 72 ያህሉን ጎድቷል ይላሉ። ከእነዚህ ውስጥ ስድስት የሚሆኑት በከፍተኛ የምግብ እጥረት የተጠቁ በመሆናቸው ከወዲሁ ከፍተኛ ረሃብ በመሰለ ሁኔታ ውስጥ የሚገኙ ናቸው። እንዲህ ይላሉ ዋርሳሜ።
Dadkeena waxay bilaabeen inay dhintaan haddeertaan, dhimashada way bilaabeen.
ሰዎቻችን አሁን መሞት ጀምረዋል። ሞት ጀምረዋል። ረሃብ በአንዳንድ አካባቢዎች እያንዣበበ፣ ድርቅም ወደ ረሃብ እየተቀየረ ነው። በአገር ውስጥና በውጭ ያሉ ሶማሊያውያን አንዳንድ ኃላፊነቶችን በመውሰድ ሊያግዙን ይገባል።
ልዑካን ቡድኑ በረሃብ የሞቱት ሶማሌዎች ምን ያህል እንደሆኑ በቁጥር አልገለጹም። እርዳታ ለሚያስፈልጋቸው ሰዎች ግን እገዛ እንዲደረግ ጠይቀዋል። ዋርሳሜ አሁን ያለው ድርቅ በ40 ዓመት ውስጥ የከፋ ነው። ወደ 700 ሺህ የሚጠጉ ሶማሊያውያንን ከየገጠሩ እያፈናቀለ በየከተሞች አቅራቢያ እንዲሰፍሩ አድርጓል ይላሉ። ዋርሳሜ እንደሚገልጹት የተባበሩት መንግስታትና የረድኤት ድርጅቶች 1.4 ቢሊዮን ዶላር የጠየቁ ሲሆን ከዚህ ውስጥ ያገኙት 58 ሚሊዮን ዶላር ብቻ መሆኑን ይናገራሉ። ዓለም አቀፍ የረድኤት ድርጅቶቹ ብዙ ትኩረት የሰጡት ለኮቪድ-19 ወረርሽኝ፣ ለሩሲያው የዩክሬን ጦርነት፣ ለአፍጋኒስታን፣ ለሶሪያና የየመን ቀውሶች መሆኑን ዋርሳሜ ተናግረዋል። የሰብአዊ ጉዳዮች ልዑካኑ ጨምረው እንደገለጹት ባለፈው ዓመት በተደረገው የሶማሊያ ምርጫ የተሰጠው በመሆኑ ሰብአዊ እርዳታው ምንም ትኩረት አልተሰጠውም። ዓለም አቀፍ የረድኤት ድርጅቶች ትናንት ሰኞ በሰጡት ማስጠንቀቂያ በሶማሊያና አጎራባች አገሮች ኢትዮጵያና ኬንያ ያለው የረሃብ ሁኔታ እየጠና ነው። የሜትሮሎጂና የረድኤት ድርጅቶች እንደሚሉት የአፍሪካ ቀንድ አካባቢ ለአምስተኛ ጊዜ የዘለቀው የዝናብ ወቅት በቂ ዝናብ አልሰጠም።